ጤና ይስጥልኝ፣ እንደምን አላችሁ? በዛሬው አጠር ያለ ዝግጅት የኢትዮጵያ Shipping Logistics Service Enterprise በቅርቡ ያደረገውን የዋጋ ለውጥ በተመለከተ አጠር ያለ ዝግጅት ተዘጋጅቻለሁ። ተከታተሉኝ። ይህ እንግዲህ የኢትዮጵያ Shipping Lines በ2016 በአራት የተለያዩ company ዎች merger ወይም ደግሞ ውህደት የተፈጠረ company ነው። ይህን company የሰሩት የኢትዮጵያ Shipping Lines Share Company፣ Ethiopian Maritime Transit Service Enterprise፣ Dry Port ወይም የደረቅ port እና በፊት የኮሜት Transport Share Company በመባል የሚታወቁ ድርጅቶች ናቸው። ይሄ እንግዲህ ከውጭ ተገዝተው ወደ ኢትዮጵያ የሚገቡ ሸቀጦችን እና የተለያዩ እቃዎችን ወደ ኢትዮጵያ በማስገባት የአንበሳውን ድርሻ የሚወስድ፣ ምናልባትም የ monopoly አቅም ያለው ትልቅ ድርጅት ነው። ይህ ድርጅት ነው እንግዲህ እቃዎችን ከኢትዮጵያ ከተለያዩ ቦታዎች ወደ ኢትዮጵያ የሚገቡ እቃዎችን የሚያስገባው ማለት ነው። ወይም ደግሞ በዚህ ድርጅት አማካኝነት ነው የሚገቡት ማለት ነው። ይህ ድርጅት የተለያዩ አገልግሎቶች ይሰጣል። እንግዲህ እዚህ ጋር እንደምታዩት የጉምሩክና የእቃ ማስተላለፍ ወይም ደግሞ የ clearing ስራ ይሰራል። የመርከብ አገልግሎት ይሰጣል። እንግዲህ በወደብ አካባቢ ደግሞ የመጋዘን አገልግሎት ይሰጣል። እንደ አንዳንድ agent ኦችን በመጠቀም የእቃዎችን ከተለያዩ ቦታዎች ወደ ኢትዮጵያ የሚገቡበትን አማራጭ ይፈጥራል። የ multi modal እና የ unimodal አገልግሎቶችንም ይሰጣል። እንግዲህ እነኚህ ሁለቱ ልዩነት አላቸው። Multi modal ከመነሻ እስከ መድረሻ ድረስ ያለማንም ጣልቃ ገብነት በአንድ ወረቀት ወይም በአንድ click እቃው የሚገባበት አማራጭ ነው። Unimodal ደግሞ እቃው እስከ ወደብ ድረስ በኢትዮጵያ Shipping Lines ይመጣል። ከወደብ በኋላ እቃውን ያስገባው ድርጅት ወይም ያስገባው ሰው ተቀብሎ በሚፈልግበት አማራጭ ወደ ከተማ ወይም ወደሚፈልግበት ቦታ ይወስዳል ማለት ነው። ስለዚህ እነኝህን አገልግሎቶች የሚሰጠው የኢትዮጵያ Shipping Lines and Logistics Service Enterprise ነው ማለት ነው። እንግዲህ በቅርቡ ወደ ተደረገው እና ትልቁ ወይም ደግሞ አስደንጋጭ ወደሚባለው የዋጋ ለውጥ ስንመጣ በአራት የተለያዩ ወደቦች ላይ የ12 ሜትር ቁመት ባላቸው የእቃ ማስቀመጫ ወይም የእቃ ማጓጓዣ ኮንቴነሮች ላይ የኢትዮጵያ Shipping Lines and Logistics Service Enterprise የዋጋ ለውጥ አድርጓል። የዋጋው ለውጥ አንዳንዴ አስደንጋጭ ነው። እነሱን በዝርዝር ለማየት እንሞክራለን። እንግዲህ የዋጋ ለውጡ ከ2012 ወደ 2014 የተደረገ ለውጥ ነው። ባለፈው ለውጥ የተመዘገበው በ2012 ነበር። ከ2 ዓመት በኋላ ደግሞ በአሁኑ ሰዓት በ2014 ለውጥ ተደርጓል። ይህንን ለውጥ በአራት የተለያዩ ወደቦች ለማየት እንሞክራለን። እንግዲህ በሻርጃ፣ በጀበል አሊ ሁለቱ በተባበሩት አረብ ኤምሬት የሚገኝና የኢስታንቡል ወደብ በቱርክ የሚገኘው ነው። በእነኝህ ወደቦች ላይ ምናልባት በግማሽ ወይም ደግሞ በ50% በሚባል ደረጃ የወደብ እቃ ማጓጓዝ በኮንቴነር ላይ ዋጋ ጭማሪ ታይቶባቸዋል። እጅግ ከፍተኛ ለውጥ የተመዘገበው በቻይና ነው። ከቻይና ወደብ ሸንዘን ሸኩ ከሚባለው ወደብ የሚጫኑ ኮንቴነሮች ከአሁን በኋላ በፊት ሲያስከፍሉ ከነበረው 1750 ዶላር ወደ 12,000 ዶላር አካባቢ የሚሆን ከፍተኛ ጭማሪ ተመዝግቦባቸዋል። እንግዲህ ሀገራችን ኢትዮጵያ የኢኮኖሚ መዋቅሯ እንደሚያሳየው ከፍተኛ የሆነ ምርት ከውጭ የምታስገባ አገር ናት። እንደ ማሽነሪ፣ ነዳጅ፣ ማዳበሪያ፣ ለፋብሪካዎች የሚሆኑ ጥሬ እቃዎች፣ ሌሎችም የቅንጦትም የሕክምና እቃዎች ቢሆኑም ከተለያዩ የአውሮፓ፣ የአሜሪካ፣ የእስያ እና የመካከለኛው ምስራቅ ሀገሮች ወደ ኢትዮጵያ የሚገቡ ነው የሚሆኑት። ስለዚህ እነኚህ እቃዎች ላይ ለማጓጓዝ የሚወጣ ተጨማሪ ወጪ በሙሉ ተላልፎ ተላልፎ ተጠቃሚው ላይ የሚወድቅ ነው የሚሆነው። ስለዚህ እንግዲህ ይሄ ከፍተኛ ለውጥ በተለይ ደግሞ ሀገራችን በቅርብ ጊዜ ወዲህ ከቻይና ጋር ያላት የንግድ ልውውጥ እየጨመረ በመምጣቱ ከቻይና የሚነሱ ማናቸውም እቃዎች በዚህ የካርጎ አገልግሎት የሚያልፉ በመሆኑ ዋጋው በከፍተኛ ሁኔታ ሊጎዳቸው ይችላል። እንግዲህ ይህንን የከፍተኛ የዋጋ ለውጥ መንግስት አስቦበት ነው አላሰበበትም? ይህንንስ የዋጋ ለውጥ ከፍተኛ ጉዳት ሳያደርስ ለመሻገር ለማለፍ የሚደረግ ጥረት አለ የለም? ከመንግስት የምንሰማው ቢሆንም ይህ በራሱ ከፍተኛ ለውጥ በመሆኑ ወደፊት የኑሮ ውድነቱ ላይ የራሱ የሆነ ጫና ሊያሳርፍ ይችላል። በእርግጥ የኢትዮጵያ Shipping Lines Logistics Service Authority ወይም ኢንተርፕራይዝ ያቀረባቸው ምክንያቶች አሉ። የነዳጅ ዋጋ መጨመር፣ በተገቢው መጠን የካርጎ ወይም ኮንቴነር አገልግሎት አለማግኘት፣ ከዚሁ ጋር ተያይዞ ደግሞ ባለፈው ተከስቶ የነበረው አሁንም ያለው የ pandemic ወይም ደግሞ የወረርሽኝ ችግር የዋጋ ጭማሪ እንዳስከተሉበትና ይህንንም ለማድረግ ይህንንም ለመቀበልና ስራውን ለመቀጠል የዋጋ ማስተካከያ ማድረግ እንደነበረበት ነው የገለጸው። ለማሳየት ያክል እንግዲህ ሀገራችን ኢትዮጵያ በ2018 ከውጭ ካስገባቻቸው እቃዎች ውስጥ ከፍተኛውን ድርሻ የምትይዘው ቻይና ናት። 28 ወይም 29% አካባቢ ያስገብታለች። ወይም ኢትዮጵያ ለ import ከውጪ ከገዛቻቸው እቃዎች ለከፈለችው ዶላር በ percent ሲሰላ 28% የሚሆነው ከቻይና የገባ ነው። ከቱርክ ወደ 4%፣ ከተባበሩት አረብ ኤሚሬቶች ደግሞ ወደ 3% የሚሆን ወጪ ወጥቷል። ስለዚህ ይሄ ሁሉ ወጪ አሁን የተደረገው አዲስ የዋጋ ለውጥ ሲኖርበት ከፍተኛ የሆነ የዋጋ ጭማሪ ሊያሳይ የሚችል ነው። እንግዲህ ሀገራችን ኢኮኖሚዋ በወረርሽኙ አሁን ባለችበት የጦርነት ሁኔታ ከፍተኛ ሁኔታ የተጎዳ ነው። እንግዲህ አሁን ባለው የአገር ውስጥ ኢኮኖሚ ትዝብት ደግሞ የዋጋ ግሽበቱ በከፍተኛ ደረጃ እየጨመረ ነው። እንግዲህ በእንቅርት ላይ ጆሮ ደግፍ እንዲሉ ነው። አሁን የማንፈልገው ነገር ቢኖር የዋጋ ግሽበቱን የሚያባብስ ነው። Unfortunately ደግሞ ይሄ ካለንበት ሁኔታ አንጻር የሀገራችን የዶላር እጥረት አለባት፣ የገንዘብ አቅሟ ደክሟል። በዚህ ሁሉ ሁኔታ ደግሞ ከውጭ እቃዎችን የሚያስገቡ ድርጅቶች ዶላር ይፈልጋሉ። ይሄ ሁሉ ተደማምሮ በ reserve ያለውን የዶላር መጠን የሚቀንስ፣ የሚያጎድል፣ ከዚሁ ጋር ተያይዞ የኑሮ ውድነቱን የሚጨምር እና pressure የሚያመጣ ነው የሚሆነው። እንግዲህ ዝርዝር ምክንያቱን መንግስት እስከሚያሳውቅ ተያይዞም የሚወስዳቸው አማራጮች ምን እንደሆኑ እስከሚነግረን ድረስ እንጠብቃለን የእሱን መግለጫ። ነገር ግን እንደ አማራጭ ወደፊት ምናልባት ይሄ ነገር የከፋ ጉዳት እንዳያደርስ basic ወይም መሰረታዊ የሚባሉ እቃዎች ብቻ ወደ ሀገር ውስጥ የሚገቡበት መንገድ ቢመቻች፣ አንዳንድ ጊዜ የቅንጦት የሚባሉ እና ከፍተኛ ዋጋ ተከፍሎባቸው የሚገቡ ነገሮች ለጊዜው ገታ እንዲደረጉ ቢደረግና ይሄ ነገር መሰረታዊ የሚባሉ ፍላጎቶቻችንን በከፍተኛ ሁኔታ ሳይጎዳ ልንቋቋመው ወይም ደግሞ ከፍተኛ ኪሳራ ሳያደርስብን ልናልፈው የምንችልበት አማራጭ ቢፈጠር በመንግስት በኩል የተሻለ ይመስለኛል። እንግዲህ ይህንን አስደንጋጭ መረጃ ወይም ደግሞ ከፍተኛ የዋጋ ጭማሪ ለማቅረብ ነው ዛሬ የመጣሁት። ያለኝ መረጃ ይሄው ነው። ስለተከታተላችሁኝ አመሰግናለሁ። ሰላም ቆዩኝ።